የማይሳካ መስሎኝ ቃል ገብቼ ይኸው ተሳክቶ ሁለት ልጆች መጥተው ይኸው የኒካችንን የኒካ ማሰሪያችንን ድግስ ቻይ ተብዬ ጭንቅ ውስጥ ነው ያለሁት አሁን። ስለዚህ እኔ ሰርጋችሁን አልደግስም፣ እናንተ ናችሁ የምትደግሱት። ግን መጥታችሁ ትነግሩኛላችሁ። ብትጠሩኝ ደግሞ ደስ ይለኛል። ፈጣሪ ለቁም ነገር ካበቃችሁ ከተሳካ።
ፍላጎት ግን ያላት አይመስልም እሷ ሀቢባ፣ ፍላጎት ያላት አይመስልም። Gentle ያለ ባል ነው የምፈልገው። እኛ ደግሞ ያው ጥረን ግረን ነው የምንበላው ገና።
Gentle እንዴ! ከዚህ በላይ gentle ያለ ምን ትፈልጋለች? ሀብታም ለማለት ነው። እንደዚህ አይነት ሰው አይደለችም መቅደስ።
በአቋም ሳይሆን በመላ እንደዛ ነው። አስታ እንትን አመለካከቷ ምናምን ከይቅርታ ጋር ማለት ነው።
ኧረ እኔ እዚህ ጋር ብዙ ሰላም አላወራ ነው አባቴ፣ ለዛ አይደለም እዚህ ጋር እንደዚህ ነው እንደዛ ነው ይባላል እንዴ?
አይባልም። በውስጥ በደንብ
እሷ አገናኘችን። አዎ እሷ አገናኘችን። በቃ መስፈርቴን አሟላክ፣ መስፈርትን አሟላለሁ። ከዛ እየተግባባን ነው መሰለኝ የምንቀጥለው አይደለም?
ትክክል። ያው ልክ እሷ ቆፍጠን ያለች ናት። እዚህ ጋር ምንም ነገር አትልክም። በውስጥ ስትሄዱ ታምራለህ ምናምን ትልሃለች። እሱን ጠብቀህ ከሆነ ያው ታምራለች። ከተመቸሽ፣ ከተመቸሹ፣ ከተላመዳችሁ፣ ከተግባባችሁ ብዙ ነገር ታደርጋላችሁ።
ያ እንደዛ ነው።
አቤት።
አይ እኔ በሰል ያለች ሴት ነው የምፈልገው። እሷ ገና ልጅ እግር ነች። እኔ ትንሽ
ትቸኩላለች። አየሽ፣ ትቸኩላለች። አሁን እሱ ምን አሰበ? እቺ ሴት ገና ካሁኑ መቼ ነው የምንሄደው ካለች አንገብግባ አቃጣ ትደፋኛለች። ቶሎ እንሂድ እንሂድ፣ ስንት ሰራክ፣ ስንት ያዝክ፣ እንሂድ፣ ለቪዛ የሚሆን ሰርተካል።
ሀቡ ያው ስልክ ከደወለበት ጀምር ባለ ትዳር ነው መሰለኝ።
ማን የደወለው?
እናቱ ብትደውልም።
No, ከሀገር ቤት ነው፣ family ነው፣ ከሀገር ቤት ነው ሀቡ።
አይ ቀናች ገና ካሁኑ ተደውሎ።
በአሁኑ ሰዓት የሌሊቱ 5 ሰዓት ነው እንግዲህ።
No፣ በኢትዮጵያ አሁን ከምሽቱ 2 ሰዓት ከ10 ነው።
No, አለ እኮ ወደ አዲስ አበባ ወደ ወልቂጤ ምናምን ከሄድክ እኮ ሰው ዋይፋይ ስላለ አይተኛም እንትን ይላል።
ትክክል። ግን አንተ serious ነገር ትመስላለህ። Life ን በጣም serious አድርገህ ነው የምትወስደው ትመስላለህ ሳስበው።
እኔ ለአረብ ሀገር fresh አይደለም፣ ለዱባይ fresh ነኝ እንጂ ብዙ የዞርኩ ሰው ነኝ።
Okay፣ ብዙ ዞረህ አይተህ ተረጋግተህ ስክን ያልክ ሰው ትመስላለህ።
አዎ ለዛም ነው እኮ ሀቡ ከእድሜ ይልቅ ከቁንጅና ይልቅ እድሜ ወይም ደግሞ ብዙ ነገር ያየ ሴት ማገናዘብም ትችላለች፣ ልታዳምጥሽም ትችላለች። ለነገሮች አትቸኩልም።
ትክክል።
መስፈርቱ
በምን አወቅ?
አያተሟላም። ባጭሩ ነው ለምን አልነግርሽም? ረጅም ሳንሄድ እውነት ረጅም መንገድ ሳንሄድ አታሟላም መስፈርቱን።
ረጅም ለምን እኮ ንገረኛ ምክንያት።
አይ እንግዲህ ሀቢባ አይ በቃ።
ባታውቅ no፣ ክርስቲያን ከሆነች፣ እድሜዋ ከ22 እስከ 28 ከሆነ፣ አውሮፓ ሀገር ከሆነ የምትኖረው፣ መካከለኛ ቁመት ካላት።
ሱዳን ነው የምትቀመጠው። ሱዳን ነው የምትቀመጠው።
ታውቃታለህ?
ያ ባንዲራዋ ኬንያ ነው።
ሊቢያ፣ ሊቢያ፣ ሊቢያ። Okay፣ ባንዲራውን አይቶ ነው ለካ። ሊቢያ ነሽማ?
ኬንያ ወይም ፖርት ሱዳን ነው።
ኬንያ ነኝ፣ ኬንያ።
Okay።
ኬንያ ነኝ።
እኮ ከኬንያ ጀርመን መሄድ ትችያለሽ። እሱ ጀርመን ነው የሚኖረው።
ችግር የለውም።
እንዴት ችግር የለውም? እንዴት ትሄጃለሽ ማሪ?
እሄዳለሁ። አይ እዚህም ኬንያ ያለሁት በስደት ስለሆነ document ስላለኝ መሄድ እችላለሁ።
መቼ እኮ በስንት ዓመት ይፈጅብሻል?
እኔ እንግዲህ process ኡን አላውቀውም ስንት ዓመት እንደሚፈጅ።
አንዷ comment ላይ
ወደ አይዛቁ ከምር ወደ አይዛቁ።
No, no, no፣ አንዷ እንዴት እልሻለሁ እየዋኘች ብላ ጻፈች comment እየዋኘች እንዴት ትሄጃለሽ ብዬ ትጠይቅሽ። እሱ ይኸውልሽ እሱ ማለት ነው በጣም ትዳር ፈልጓል። አሁን ቀጥታ ማግባት ነው የሚፈልገው፣ መጠበቅ ምናምን አይፈልግም። እና እዛው ወይ እዛው ጀርመን የምትኖር ወይ እዛው አካባቢ አውሮፓ የምትኖር ሆና ማለት ነው ቀጥታ መግባት ነው ወደ ትዳር የሚፈልገው። አውሮፓ ከሆነች easy በቀላሉ ትመጣለች እሱ ጋር፣ እሱም በቀላሉ እሷ ጋር ይሄዳል። ቶሎ መጋባት ነው የሚፈልገው። ቸኩሏል ለማግባት።
አቡዬ ይቅርታ አድርጊልኝና በሰላም ነው?
አሁን ለዚህ ነው በጣም የሚስቅ ወንድ ለትዳር የሚሆን አይመስለኝም እያሉ ያሉት።
በጣም በጣም ይስቃል። ጥሩ አይደለም። Serious ወንድ ነው ጥሩ።
አዎ ትክክል።
አይ ምን ማድረግ አለብኝ?
በጣም አትሳቅ አንተ ምን ጉድ ነህ? በስመ አብ። አቡዬ በዚህ አጋጣሚ በጣም ነው የምወድሽ። ተባረኪልኝ።
እኔ በጣም ወድሻለሁ የእኔ እናት።
ይሄን አዳሜ ችለሽዋል።
በቃ የኔ መጨረሻ እንዲሆን አይቀር።
አትሳቅ፣ አትሳቅ።
ብለዋል። በጣም ትስቃለህ። ሴቶች ደግሞ ይኸውልህ በዚህ ኑሮ ውድነት ዝም ብሎ የሚስቅ ወንድ አይፈልጉም። ኮስታራ ቆፍጣና ችግርን መጋፈጥ የሚችል ዝም ብሎ የሚስቅ ወንድ በህይወቷ ችግር ቢመጣ ራሱ ያላግጣል፣ ይስቃል። እንትን አይልም።
አለ ቁርጥ ይበልልሽ አቡዬ።
አዎ፣ ሴቶች ኮስታራ ቆፍጣና ወንድ ነው።
ተባረኪ እንደው።
በዚህ ኑሮ ዝም ብለህ እየሳቅክ እንዴት ማን ችግሩን ሊያሸንፍላት ነው?
ማሻአላ።
ይኸውልሽ እኔ ምን አገባኝ? ይኸውልሽ እኔ ያስብ የሚያስጨንቀኝ የነበረ የሚያስለቅሰኝ የነበረ ሁሉ ወጥቼዋለሁ። ዛሬ አልሳቁ ታዲያ መቼ ልስቅ?
አይ እዚህ ወጥተህ ከከከ ጥሩ አይደለማ። ኮስተር በል እንዴ።
ላልቅስ?
አይ ኮስተር ትንሽ ወንድ ልጅ እኛ እንኳን ሴቶቹ አልሳቅንም እኮ።
እና አሁን ምንድነው ችግርሽ? አሁን
ተባበር ዱባይ እንዳለ አበሻ መተባበር ያለበት ቦታ የለም። እኔ እንግዲህ 2 አመት ከ4 ወር እርዳታ ስሰበስብ ደብተሬን ከፍቼ ባሳያችሁ 85% ኡ ደረት ያሉ ዱባይ ነው። ተረጂም ረጅም ያለው ችግር ላይም የሚወድቁት ዱባይ ያሉ ሰዎች ናቸው። የሚረዱትም ራሳቸው ዱባይ ያሉ ሰዎች ናቸው። እና ትለያላችሁ። እማዬ ትሙት። Specially ግን ዱባይ ያላችሁ አበሾች ትለያላችሁ። እማዬ ትሙት መተባበር ዱባይ እንዳለ አበሻ መተባበር ያለበት ቦታ የለም። እኔ እንግዲህ 2 አመት ከ4 ወር እርዳታ ስሰበስብ ደብተሬን ከፍቼ ባሳያችሁ 85% ኡ ደረት ያሉ ዱባይ ነው። ተረጂም ረጅ።